ነፍሴን የሚያረካ አምላክ ሆይ፣ አምላክ ሆይ፣ አንተ ናና በመገኘት አርካ፣ በመገኘት፣ በመገኘት አርካት፣ በመገኘት አርካት፣ በመገኘት፣ በመገኘት አርካት፣ በመገኘት፣ በመገኘት፣ በመገኘት አርካት ኢየሱሴ፣ በመገኘት አርካት፣ በመገኘት፣ በመገኘት አርካት፣ በመገኘት። ሌላ ነገር አይደለም፣ ሌላ ነገር አይደለም። ነፍሴ፣ ነፍሴ የሚያረካ አምላክ ሆይ፣ አምላክ ሆይ፣ አንተ ናና በመገኘት አርካ። ሌላ ነገር፣ ሌላ ነገር አይደለም። ነፍሴን፣ ነፍሴን፣ ነፍሴን የሚያረካት አምላክ ሆይ፣ አንተ ናና ኦ በመገኘት፣ በመገኘት አርካ ኢየሱሴ፣ በመገኘት አርካ፣ በመገኘት፣ በመገኘት አርካ፣ በመገኘት፣ በመገኘት። አንዳንዶች፣ አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና፣ ዘመድ ዘመድ፣ አንዳንዶች ዘመድ ይላሉ፣ አንዳንዶች እውቀት። እኔ ግን፣ እኔ ግን እርግጠኛ ነኝ አንተ ኧረ እኔ፣ ኧረ እኔ እርግጠኛ ነኝ አንተ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ፣ መፍትሄ ያለ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ፣ መፍትሄ ነፍሴ ወደደች፣ ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ፣ መፍትሄ ያለ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ፣ መፍትሄ ያለ። ነፍሴ፣ ነፍሴ፣ ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? ነፍሴ ወደደች፣ ወዴት ትገኛለህ? ስፍራውን አሳየኝ፣ የት ታሰማራለህ? እልልታ፣ እልልታ፣ እልልታ። ሃሌሉያ። የነፍሳችን እረኛ ኢየሱስ እናመሰግንሃለን። ግራ አይገባኝም፣ ግራ አይገባኝም፣ አንተ ያለህ ሁሌ፣ ሁሌ ደስ ይለኛል፣ መድኔ ነህ ለኔ። ግራ አይገባኝም፣ ግራ አይገባኝም፣ አንተ ያለህ፣ አንተ ያለህ ጎኔ ሁሌ፣ ሁሌ ግራ አይገባኝ አንተ ያለ ጎኔ ሁሌ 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 ደስ ይለኛል። መድኔ ነህ። ግራ አይገባኝም፣ ግራ አይገባኝም። አንተ ያለ፣ አንተ ያለ ጎኔ ሁሌ ሁሌ ደስ ይለኛል። መድኔ መድኔ ነህ። እስቲ ንገሩት ለጌታ፣ ግራ ግራ አይገባኝ ኢየሱሴ፣ አንተ ያለ ጎኔ ሁሌ ሁሌ ደስ ይለኛል። መድኔ መድኔ። ኦ ኢየሱሴ አመሰግንሃለሁ። አቤቱ አቤቱ ጸጋ ልቤን ሞልቶ ሳልሰጋ መኖር መርጫለሁ። ሳልሰጋ መኖር፣ አቤቱ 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 ጸጋ ልቤን ሞልቶ ሳልሰጋ መኖር መርጫለሁ። ሳልሰጋ መኖር የልቤ የልቤ ጌታ ነህ። ውስጤ ያረፈበት፣ ውስጤ የዘላለም ጌታ፣ የዘላለም ጌታ፣ ባንተ ታመንኩበት፣ ባንተ የልቤ የልቤ ጌታ ነህ። ውስጤ ያረፈበት፣ ውስጤ የዘላለም ጌታ፣ የዘላለም ጌታ፣ ባንተ አመንኩበት። እልልታ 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 እልልታ። ጸጋ የበዛለት፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል? ሁሌ በልቤ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ተከብቤ ልኖር። ሁሌ በልቤ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ተከብቤ። ሁሌ ሁሌ በእልልታ፣ ሁሌ በልቤ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ተከብቤ። ሁሌ በልቤ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ተከብቤ። ሁሌ በልቤ ሁሌ በልቤ እኔ የምመኘው ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልሮጥ ተገብቼ፣ ልሮጥ ተገብቼ። ክብር ይበቃናል ኢየሱስ። መንፈስ በቂ ነው። መንፈስ በሕይወታችን ሲመጣ፣ ክብር በሕይወታችን ሲመጣ እሱ ብቻ ይበቃል። ኦ፣ እንደ እግዚአብሔር፣ እንደ እግዚአብሔር ያለው፣ እንደ አምላኬ ያለው እደነቃለሁ በምድር ስለሌለ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ፣ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ፣ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ፣ እደነቃለሁ በምድር ከሰው ልጆች፣ ከሰው ልጆች መሃል የሚመስል የለም። እልልታ እስቲ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመህ። የናዝሬቱ፣ የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም ደግመህ። የናዝሬቱ፣ የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመህ፣ ስምህ፣ ስምህ፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም። ኦ፣ የማምለጫ ዓለት ነው ስምህ፣ ስምህ አይጠገብም ደግመህ፣ መዳኛ ነው ስምህ፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም ደግመህ። እልልታ ጭብጨባ ለጌታ። ደንቆሮች፣ ደንቆሮች ነበር መልካም ዜና ሰማ፣ ከብርና ከወርቅ መብለጥን ተረዳ። ሙታን ስታስነሳ ዕውር ዓይናችን፣ ዓይናችን አይቶሃል። ድንቅ ሥራ የናዝሬቱ፣ የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ያዝ። ስምህ፣ ስምህ አይጠገብም ደግመህ፣ ስምህ፣ ስምህ፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ፣ ጭብጨባ፣ ጭብጨባ እስቲ። ደግመህ ስምህ አይጠገብም፣ ስምህ ካንተ ጋር ስንጓዝ በዓለም ማዕበል ንፋሱን ገሰጽከው እኛ እንዳንሰምጥ። ድምፅህ አይዘነጋም ያ የሚያጽናና፣ ፍቅርህ እንደ ጠል ለጠወለገ። ካንተ ጋር፣ ካንተ ጋር ስንጓዝ በዓለም ማዕበል ንፋሱን ገሰጽከው እኛ እንዳንሰምጥ። ድምፅህ አይዘነጋም ያ ፍቅርህ እንደ ጠል፣ ፍቅርህ እንደ ጠል የናዝሬቱ፣ የናዝሬቱ ኢየሱስ ከእኛ ጋር ያለኸው፣ የሚናወጠውን ወጀብ በስልጣን ስምህ፣ ስምህ አይጠገብም ደግመህ፣ ስምህ፣ ስምህ አይጠገብም ደግመህ፣ ስምህ አይጠገብም፣ ስምህ አይጠገብም ደግመህ፣ ስምህ፣ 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 ስምህ አይጠገብም ደግመህ። እልልታ ጭብጨባ። ሃሌሉያ። ምስጋና፣ ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል፣ ይገባሃል አምላክ፣ አምላክ ላንተ ለሆንከው ምስጋና፣ ምስጋና፣ ምስጋና ለኢየሱስ፣ ለኢየሱስ ምስጋና ይገባሃል፣ ይገባሃል አምላክ፣ አምላክ ላንተ ለሆንከው። በጭብጨባ ምስጋና፣ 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 ምስጋና ለኢየሱስ። ጭብጨባ ስለ ጌታ ይገባሃል፣ ይገባሃል አምላክ ላንተ ለሆንከው። እንደ በደላችን፣ እንደ በደላችን አልተከፈለንም፣ ጌታ በሞቱ ምሕረትን፣ ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በውርደት እንደ በደላችን፣ እንደ በደላችን አልተከፈለንም፣ ጌታ በሞቱ ምሕረትን የሚወድ የሰራዊት ጌታ ዕዳዬን በመክፈል በውርደት። በጭብጨባ ምስጋና፣ ምስጋና፣ ምስጋና ለኢየሱስ ምስጋና ይገባሃል፣ ይገባሃል አምላክ ላንተ ለሆንከው ምስጋና፣ ምስጋና፣ ምስጋና ለኢየሱስ፣ ለኢየሱስ ምስጋና ይገባል፣ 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 ይገባሃል አምላክ ላንተ፣ አምላክ ላንተ ለሆንከው። እልልታ፣ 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 ሃሌሉያ። ጭብጨባ ለጌታ። አቤት ፍጥረት አይቶ፣ አቤት ፍጥረት አይቶ ተደነቀብህ። የእኛማ እግዚአብሔር የኛማ እግዚአብሔር፣ የኛማ እግዚአብሔር እኩያ የለህም፣ እኩያ፣ እኩያ፣ እኩያ የለህም፣ እኩያ፣ እኩያ፣ እኩያ የለህም፣ እኩያ፣ እኩያ የለህም፣ እኩያ የለህም፣ እኩያ። የኛ እግዚአብሔር፣ የኛ እግዚአብሔር የሚሰማ፣ የሚመልስ፣ የሚናገር፣ የኛ እግዚአብሔር የሚሰማ፣ የሚሰማ፣ የሚመልስ፣ የኛ እግዚአብሔር፣ የኛ እግዚአብሔር የሚሰማ፣ የሚመልስ፣ የኛ እግዚአብሔር፣ የኛ እግዚአብሔር የሚሰማ።
ከእግዚአብሔር ጋር ህብረት ካለው፣ ሰው ከእግዚአብሔር ጋር ጠንካራ ግንኙነት ካለው እግዚአብሔር በሱና በጠላቶቹ መካከል እንኳን ሰላም ያደርጋል ይላል። ስለዚህ የጠላታችንን እንኳን ኃይል ቅስም የሚያስደፋና ቅስም የሚያሰብረው ከእግዚአብሔር ጋር የሚኖረን ህብረት ነው። ከእግዚአብሔር ጋር ህብረት ከሌለን ወገኖቼ ለብዙ ጥቃት፣ ለብዙ ጥፋት እንጋለጣለን። ህይወታችንም የሚጠበቀውን ውጤት አያመጣም። ቤተ ክርስቲያን መገኘታችን፣ ዛሬ እንደዚህ ያለ ቦታ መገናኘታችን ለምንድን ነው? ያን ህልውናውን፣ ያን መገኘቱን ከሱ ጋር ህብረት እንድናደርግ ነው። ምክንያቱም በምድር ስንኖር በጣም important፣ በጣም አስፈላጊ ነገር ለአንድ አማኝ ምንድን ነው ብላችሁ ብትሉ ከእግዚአብሔር ጋር ያለው ህብረት፣ ከእግዚአብሔር ጋር ያለው አንድነት። ዛሬ ያለን ነገር እኛ በእኛ አንድ ቦታ ሊያደርሰን ይችላል ብለን የምንገምተው ነገር በተወሰነ ደረጃ እውነት ነው፣ አቅም ሊኖረው ወይም ደግሞ እንዳሰብነው ሊሆን ይችላል። ከዛ በላይ ግን ለአማኝ በተለይ አስተማማኝ ነገር ምንድን ነው ብላችሁ ብትሉ ከእግዚአብሔር ጋር ያለው ህብረት ነው። ከእግዚአብሔር ጋር ያለው intimacy ነው። ስለዚህ ዛሬ አሁን ጸሎት 21 ቀን ቤተ ክርስቲያን ስታውጅ ትልቁ ለአማኞች ሀብትና ንብረት ምንድን ነው ብላ አይታ ነው። ለአማኝ ሀብት፣ ለአማኝ ንብረት፣ ለአማኝ ትልቅ ጉልበት ከእግዚአብሔር ጋር የሚያደርገው ህብረት ነው። ስለዚህ በዚህ በጸሎት ውስጥ ምን እናደርጋለን? ከእግዚአብሔር ጋር ህብረት እናደርጋለን። በጸሎት ፊቱን እንፈልጋለን። ምን እያልን? አባ አባ ብለን የምንጮህበትን ያን የልጅነት መንፈስ ስለሰጠን እግዚአብሔርን ምን እናደርጋለን? እንፈልጋለን። ከእሱ ጋር ምን እናደርጋለን? ህብረት እናደርጋለን። ይሄ ህብረት ለህይወታችን ቁልፍ ነገር ነው። ምክንያቱም የሰው ውድቀት ህብረት በማጣት ከጀመረ የሰው መነሳት ደግሞ ህብረት በማድረግ ነው የሚጀምረው። ስለዚህ መነሳታችን የሚታወቀው፣ ልብ በሉ፣ የክርስትና ህይወታችን ጣዕምና ለዛ እንዳለው የሚታወቀው ከእግዚአብሔር ጋር ህብረት ማድረግ ከጀመረን ብቻ ነው። ቅድም እንዳልኳችሁ ሰው ከእግዚአብሔር ጋር ህብረት ካረገ፣ ከእግዚአብሔር ጋር ሰላም ካረገ፣ ከእግዚአብሔር ጋር ፍቅር ካረገ፣ ህብረቱ ከልጁ ከኢየሱስ ክርስቶስ ጋር ከእግዚአብሔር አብ ጋር ከሆነ መጽሐፍ እንደሚለን እግዚአብሔር በሱና በጠላቱ መካከል እንኳን ሰላም ካደረገ፣ ህብረት ካላደረገ ደግሞ ሰውየው ከሱና ከሱ ጋር ራሱ ጠበኛ ነው የሚሆነው ማለት ነው። ህብረት ጠላት ጋር እንኳን እርቅን ካረገ፣ ከጠላት ጋር እንኳን ሰላም ካረገ፣ ህብረት አለማድረግ ሰውየው ከራሱ ጋር እንኳን እንዳይስማማ ያደርገዋል። ዛሬ ያለ ችግር ይሄ ነው። በቤተ ክርስቲያን ያለ ችግር፣ በሰዎች መካከል ያለ ችግር። አንዳንድ ሰው ምንም ችግር ሳይኖር ችግር ይፈጥራል። ለምንድን ነው ብላችሁ ብትመረምሩ የህብረት ማነስ፣ የህብረት መቋረጥ፣ የደም ማነስ አይደለም፣ የህብረት ማነስ። ስለዚህ ህብረት ባነሰ መጠን ችግሮች ብቅ ብቅ ማለት ይጀምራሉ። ለምን? ከእግዚአብሔር ውጪ ያለው ዓለም በሙሉ ችግር ነው። ከእግዚአብሔር ውጪ ያለው ዓለም በሙሉ የፈለገ ብትፈልጉ perfect ነገር አታገኙም። እንኳን perfect ጥሩ ነገር አታገኙም። ተበላሽቷል፣ ብልሽት ሆኗል። ለምን? ብልሽት የጀመረው ሰው ከእግዚአብሔር ተቋርጦ ሲወጣ ነው።
ተቋርጦ የወጣ ዕለት ነው የጀመረው። ስለዚህ ያኔ እንዲህ ከሆነ አሁንም እንደዚሁ ነው። ከክርስቶስ ጋር ያለን ፍቅር፣ ከክርስቶስ ጋር ያለን ሰላም፣ ከክርስቶስ ጋር ያለን አንድነት ከሌሎች ጋር እንኳን የሚኖረንን ጤናማነት ይወስነዋል። ሰው ከእግዚአብሔር ጋር ጤናማ ያልሆነ ሰው ከኔ ጋር ጤናማ ይሆናል ብዬ አልገምትም። ከእናንተ ጋር ጤናማ ይሆናል ብላችሁ አትገምቱ። ምክንያቱም ብልሽቶች የህብረት ማጣት ነጸብራቆች ናቸው። ከእግዚአብሔር ጋር፣ ልብ በሉ፣ እኔና እናንተ የተጠራነው ለምንም አይደለም፣ ከእግዚአብሔር ጋር ህብረት ለማድረግ ነው። ዋናው የክርስትና ዋናው አንኳሩ ነገር ይሄ ነው። ከሱ ጋር በቀን በሌሊት እንድትገናኙ፣ በቃሉ እንድንገናኝ፣ በጸሎት ህብረት እንድናደርግ፣ በዜማ ህብረት እንድናደርግ፣ በማገልገል ህብረት እንድናደርግ፣ በምልልስ ህብረት እንድናደርግ፣ የእሱን የሆነ ነገር ብቻ ከሱ ጋር ጊዜ እንዲኖረን ነው የእግዚአብሔር ሐሳብ። ስለዚህ ጥሪያችንን እናስተውል። ጥሪያችን ለምንም አይደለም፣ ከሕያው አምላክ ጋር ህብረት ለማድረግ ነው። ኧረ አሜን። ልብ በሉ፣ በዚህ በምድር ላይ ያለን የምድር ቆይታ የፈለገ ብንሆን አሁን ለእኛ የተሻለ ነገር አይመጣልንም። ያለፉት ያለፉበት ያው ነው። ምክንያቱም ዓመት ይሄዳል፣ ዓመት ይመጣል፣ ዘመን ይሄዳል፣ ዘመን ይመጣል፣ ያው ነው። እግዚአብሔር ግን በሰጠን በእነዚህ ዓመታቶች ውስጥ እኔና እናንተ ልዩ የሚያደርገን ጊዜ ቀጥረን ከእግዚአብሔር ጋር በየዕለቱ ጥሩ የሆነ ህብረትና አንድነት ለመመስረት ነው። ለምን ብትሉ የኔና የናንተ የመጨረሻም destiny ያችን እሱ ነው። ዘላለም የሚባለው ስንገባ ዘላለም ሌላ ነገር የለም። ከእግዚአብሔር ጋር ያለ ምንድን ነው? ህብረት ነው። በዛ ምን የለም? ሐዘን የለም። በዛ ምን የለም? ለቅሶ የለም። በዛ ምን የለም? ረሃብ የለም። በዛ ምን የለም? ጥማት የለም። በዚያ ምንድን ነው ያለው? ህብረት ነው ያለው። ከማን ጋር? ከሕያው እግዚአብሔር ጋር። በምንድን ነው ህብረቱ? በአምልኮ፣ በዜማ፣ ከመላእክቶች ጋር፣ ከሱ ማንነት ጋር፣ ሁሌ ከሱ ጋር ምን እንላለን? ህብረት እናደርጋለን። የእግዚአብሔር ቃል እንደሚነግረን ሁሌ ጊዜ ከጌታ ጋር እንኖራለን ይላል። አረ ሃሌሉያ! ስለዚህ ያንን እዚህ ጋር መለማመድ አለብን። ህብረቱን፣ አንድነቱን፣ ፍቅሩን፣ ጸጋውን፣ ጥበቡን፣ ኃይሉን መለማመድ ያስፈልገናል። ስለዚህ የምድር የመኖራችን ዓላማ አንዱ ለህብረት ነው። ይቺ ዓለም እሱን ስላላወቀች ነው የምትጠቃው። እኔና እናንተም እንደዚች ዓለም እንጠቃ። እኔና እናንተም እንደዚህ ዓለም ልጆች እንጎሸም። እኔና እናንተም እንደዚህ ዓለም ልጆች በመከራና በስቃይ ህይወታችን ዝም ብሎ የተተበተበ ይሁን፣ የማይወጡት የማይታለፉት ነገር እዛው እዛው በዓመት በዓመት ይሁን። ይሄ መሆን የለበትም። አቁመን ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። በየቀኑ ህይወታችንን check እናድርግ። በየቀኑ የትኛውም denomination፣ የትኛውም የእምነት ተቋም፣ የትኛውም ሰው፣ የትኛውም ፍጥረት የኔና የናንተን ጥያቄ ሊመልስልን አይችልም። የኔና የናንተ ጥያቄን መላሽ ሕያው እግዚአብሔር ብቻ ነው። ስለዚህ እሱን ፈልገን ከእሱ ጋር ህብረት ልመዱ። ልብ እንልመድ። ምክንያቱም ይኸውላችሁ church ብትሉ፣ ችግር ብታወሩ፣ ፖለቲካ ብትሉ፣ በ church ውስጥ ያለ እከሊት እከሌ ብትሉ እሱ ያለፉትም ሰዎች ሆነውታል። ምንም አዲስ ነገር የለም። አዲስ ነገር ምንድን ነው? ከእግዚአብሔር ጋር ህብረት ማድረግ። ለዚህ እኮ ነው ሰቆቃወ ኤርምያስ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅም፣ ማለዳ ማለዳ ምንድን ነው? አዲስ ነው። ምክንያቱም ከፀሐይ በታች አዲስ ነገር የለም። አዲስ ነገር ቢኖር ምንድን ነው? በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ክብር ውስጥ ሁሌ ራስን ማስቀመጥ ነው። ለዚህ ነገር ወገኖቼ ራሳችንን እናሰልጥን። አንታለል፣ አንታለል፣ አንሞኝ። ወገኖች ራሳችንን እናስለምድ፣ ራሳችንን ዲሲፕሊን እናድርግ። ይኸውላችሁ መዓት ገንዘብ ለማግኘት ከሆነ መዓት ገንዘብ ከኛ በላይ ያላቸው አሉ። የሆነ መዓት እንትን ከሆነ ከዚህ በኋላ ባለን ዘመን 24 ሰዓት ብንሰራ ማንደርስባቸው በጀት መንፈስ የሄዱ ሰዎች አሉ። አንደርስባቸው ብዙ አሉ። ግን ማንም የትም ይድረስ ምንም አያመጣም። ማንም የትም ይድረስ በሆነ ዓመት ላይ የሆነ ዘመን ላይ ይቆማል። የማይቆም ከእግዚአብሔር ጋር ህብረት የሚያደርግ ብቻ። ኧረ አሜን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እንደሚነግረን በተለይ በእግዚአብሔር ቃል ውስጥ ብሉይ ኪዳን ላይ ሄደን ስንመለከት እንደ ኤልያስ ያለ ከእግዚአብሔር ጋር የጠበቀ ህብረት ያለው ሰው በጣም ይገርመኛል። በጣም ህይወቱ ከእግዚአብሔር ጋር የተሳሰረ ነው። ያም ስለሆነ እንኳን የግል ህይወቱ ቀርቶ በእስራኤል ምድር ላይ አንዱ ያይ የነበረው ህዝቡ የእግዚአብሔር መሰዊያ ፈርሶ በሚያይበት ጊዜ ትልቅ ቅናት፣ ትልቅ እነሆ እንትን ውስጡ የመንፈስ መቃጠል ውስጡ የገባበት ሰው ነው። ስለዚህ ለዛ እውነት ሲናገር የተናገረው ነገር ምንድን ነው? በቃ የእግዚአብሔር ነገር መሰዊያ ፈርሷል። እስራኤል በሙሉ መሰዊያውን አፍርሷል። ስለዚህ የበዓል ነቢያቶች እንደ ልባቸው ምን ይሉ ነበረ? ይፈነጩ ነበረ። ስለዚህ የመፈንጨታቸው ምክንያት ምንድን ነው? ህብረት መቋረጡ ነው። እኔና እናንተ ህብረት ስናረግ እግዚአብሔር አምላክ በእኔና በእናንተ ሆኖ ለዓለም ይታያል። በእኔና በእናንተ ሆኖ ለዓለም ራሱን ክብሩን ይገልጣል። ክብር ለእግዚአብሔር ይሁን። ስለዚህ ኤልያስ መጥቶ ያደረገው ምንድን ነው? በመጀመሪያ የፈረሰውን መሰዊያ ምን አደረገ ይላል? ሰራ ይላል። መሰዊያ ከተሰራ፣ መሰዊያ ከተስተካከለ የሰው ህይወት ያኔ ነው የሚስተካከለው። ምክንያቱም እኔን በፈለገ መንገድ ብትነዘንዙኝ፣ ብትጨቀጭቁኝ የምለወጥ ሰው አይደለሁም። እኔን የሚለውጠኝ እመሰዊያው ስር መገኘቴ ብቻ ነው። ሰው ካለበት ተፈጥሯዊ ባህሪ በንዝነዛ፣ በምክር፣ በጭቅጨቃ አትለውጡትም። በፍጹም። ሰው እንደ ሰው እንኳን ሰው ለሰው፣ ሰው ለእግዚአብሔር አስቸጋሪ ነው ከእኔና ከእናንተ በቀር። በጣም አስቸጋሪ ነው። እግዚአብሔርም ለዚህ ነው ከእሱ ጋር ህብረት ስናደርግ ነው ምን የሚያደርገው? የሚለውጠው። ያዕቆብ በዛ በኮቦር ወንዝ ከእግዚአብሔር ጋር ታገለ። እግዚአብሔር ቃ አረገው፣ ድኖ ቀረ፣ ተለወጠ። ማንነታችን ከእግዚአብሔር ጋር መገናኘት እስኪጀምር ድረስ መቅበዝበዝ፣ መዞር አይቀሬ ዕጣ ነው። ህብረት ስንጀምር ግን መላቀቅ ይጀምራል። ህብረት ስንጀምር ግን ለውጥ ይጀምራል። ስለዚህ ማንም ሰው ማንንም መቀየር አይችልም። ማንም ሰው ከማንም ሰው የፈለገው እንዲህ ቢሆንልኝ፣ እንኳን ሰውየው አይደለም፣ እንኳን ሰው አይደለም፣ ሁለተኛ ሰው፣ ሰውየው ራሱ ይሄ ነገር አለብኝ ብሎ ቢል ምንም ማድረግ አይቻልም። ሰውየው ራሱ ፈቅዶ ሄዶ እርምጃ ወስዶ ከእግዚአብሔር ጋር ህብረት ማድረግ ሲጀምር ግን መቀየር ይጀምራል። ኧረ ሃሌሉያ! ኧረ ሃሌሉያ! እስኪ አሜን ባካችሁ። አንዴ ኢትዮጵያ እያለሁ፣ I don't know ነግሬያችሁ እንደሆን፣ ቤት ተከራየንና እዛ የተከራየነው ቤት ውል ለመዋዋል እንትን እያለን ከዛ በጨዋታ መካከል ስራህ ምናምን ምንድን ነው ብለው ጠየቁኝ። ያው የኢትዮጵያ አባወራዎቹ ትልልቅ ሰዎች ናቸው። ፓስተር ነኝ፣ የቤተ ክርስቲያን ፓስተር ነኝ ስል፣ እንዴ ፓስተር ነህ? ክርስቲያን ነህ? አዎ ስል፣ ወይ እኛም እኮ ክርስቲያን ነን። ለምናት ነይ እስቲ፣ ነይ እስቲ፣ ይኸው ኧረ ፓስተር ቤታችን መጥቷል፣ እግዚአብሔር ይመስገን አሉ። በቃ ጥሩ እንትን አረጉና ቤቱን እንትን አሉን ማለት ነው፣ ሰጡን። ከዛ ጨዋታ ጀመርን ማለት ነው። ጨዋታ እንደዚህ ስንጀምር ሰውየው ትልቅ ናቸው፣ ትልቅ መስሪያ ቤት ነው የሚሰሩትም። ከዛ በኋላ ልክ እንትን ስል እንደው ልጄ አሉኝ፣ እኔ church ሄዳለሁ፣ ክርስትናዬም ከድሮ ነው፣ ግን አንድ አመል አለችብኝ፣ ለእሷ ትጸልይልኛለህ አሉ። ምንድን ነው አልኳቸው። እቺ የምታያት ከቤታችን ፊት ለፊት ያለችው የድራፍት ቤት እሷን ሹልክ እያልኩ እየሄድኩ የመጠጣት አመል አለብኝ። ስለዚህ ነገርኳቸው። ከዛ በኋላ ትልቁ ነገር አይረሳኝም። እኔ ጸልይሎታለሁ፣ እርሶ ግን ከጌታ ጋር ህብረት ካላደረጉ፣ ለመንፈሳዊ ነገር ካልተሰጡና እግዚአብሔርም ይሄን ነገር እንዲያነሳሎት ከዚህም በኋላ ባሎት ዘመን ይሄንን ነገር ለማድረግ ካልወሰኑ ዛሬ እኔ ብጸልይሎትም እርሶ ነገ መሄድ ካላቆሙ የማይሆን ነገር ነው አልኳቸውና ጸለይኩላቸው። እንግዲህ ይተዉ አይተዉ ከዛ በኋላ አላየኋቸው። ትተው ይሆናል ብዬ አስባለሁ። አንዳንዶች እንደተዉ ሲናገሩ ሰምቻለሁ። ስለዚህ ሰው ራሱ ካልወሰነ፣ ራሱ ካላደረገ በስተቀረ ሰው ሰውን ሊለውጠው አይችልም። ሰውን የሚለውጠው ማን ነው? ሕያው እግዚአብሔር ብቻ ነው። የሰው ደግሞ መለወጫው ቦታ የት ነች? የመሰዊያዋ ቦታ ነች። ስለዚህ ከእግዚአብሔር ጋር ህብረት ለማድረግ ተጠርተናል። ለምን? እግዚአብሔር ፕሮጀክቱን በሙሉ የሚያከናውንበት ቦታ ያቺ የህብረቷ ቦታ ነች። ያቺ ከሱ ጋር አንድነት የምናደርግበት ቦታ ነውና እግዚአብሔር በጌታ በኢየሱስ ክርስቶስ ስም ከሱ ጋር ህብረት የምናደርግበትን ጠንካራ መሰረት በሕይወታችን ያትምልን። እስኪ ያመነ ሰው አሜን ይበል። በእውነት እግዚአብሔር መሰዊያችንን እንድንሰራ ያድርገን። እስቲ እንደው በእውነት ስንቶቻችን ነን ለዚህ ነገር ታማኞች? በጠዋት በማታ በህለ ውስጠታችን ከእግዚአብሔር ጋር ህብረት የምናደርገው፣ እንዲው እየተንቀሳቀስንም በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውናህ እያልን በውስጣችን እያንጎራጎርን ሁልጊዜ እግዚአብሔርን በመፈለግ ከሱ ጋር ህብረት የምናደርግ ስንት ነን? እግዚአብሔር ወደዚህ ምርኮ ይመልሰን። እኔ ዛሬ ልጸልይላችሁ ፈልጋለሁ። እጆቻችሁን ወደ ጌታ አንሱ። እግዚአብሔር ይሄንን ምርኮ ይስጠን። በእውነት ይሄን ካደረገ ሰው ሁሉ ሰላም ነው የሚሆነው። ትልቅ የሆነ የእግዚአብሔር በረከት በዛ ውስጥ ይመጣል። በጌታ በኢየሱስ ስም እጃቸውን ወደ አንተ ወደ አነሱ ሴትና ወንድ ልጆች ላይ እኔ በኢየሱስ ስም እጸልያለሁ። የሰማይ አምላክ ቅዱስ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ካንተ ጋር ህብረት የሚያደርጉበት ያቺ የመሰዊያ ቦታ በኢየሱስ ክርስቶስ ስም እንድትለውጣቸው፣ ያቺን ቦታ እንድትሰራላቸው እኔ በኢየሱስ ክርስቶስ ስም እጸልያለሁ። ወደዛች መሰዊያ እንዳይቀርቡ፣ ወደዛ ህብረት እንዳይመጡ የሚዋጋ ማናቸውም ችግር፣ ማናቸውም አጋንንታዊ ተጽዕኖ ዛሬ ከህዝብ ላይ በኢየሱስ ክርስቶስ ስም ይሰበር። እግዚአብሔር ሆይ፣ በዚህ ኃይል በዚህ መንፈስ ዛሬ ወደ ህብረት የሚጠጉበት ቀን ስለሆነ አመሰግናለሁ። ይህንንም ምርኮ አድርገህ ስለሰጠን ተባረክ። በኢየሱስ ስም አሜን። ኢየሱስ ጌታ ነው። ሶስተኛው እግዚአብሔር የጠራን ሶስተኛው የልጁን መልክ እንድንመስል ነው። የልጁን መልክ እንድንመስል ነው። የክርስቶስ ኢየሱስ መልኩ፣ ባህሪው፣ character ኡ በህይወታችን እንዲታይብን ነው። ጥሪው ይሄ ነው። ስለዚህ እግዚአብሔር፣ ልብ በሉ፣ ጠርቶ ይሄን ካመጣ ከኔና ከናንተ ይሄንን ይጠብቃል ማለት ነው። ስለዚህ የልጁ መልክ እንዲታይብን፣ የክርስቶስ ህይወት እንዲታይብን፣ የክርስቶስ ለዛ እንዲታይብን፣ የክርስቶስ ክብር እንዲታይብን ለዚህ ተጠርተናል። ወገኖቼ፣ እኔና እናንተ በጣም የተለየን፣ እግዚአብሔር የወደደን፣ በጣም የተባረክን ትውልዶች ነን። በእውነት እግዚአብሔር የሰጠንን እድል ብናይ፣ እግዚአብሔር የሰጠንን chance ብንመለከተው እጅግ እጅግ አስገራሚ ነገር ነው። ስለዚህ ራሳችሁን እንደ ተራ ነገር አትዩ። ራሳችሁን እንደማይረባ ሰው አትመልከቱ። እግዚአብሔር ይህንን ፕሮግራም በእናንተ ላይ ያወጣባችሁ፣ እግዚአብሔር ይህንን ነገር በእናንተ ለማድረግ የወሰነባችሁ ሰዎች ናችሁ። ይሄው ምንድነው? ቃሉ ሲናገር ልጁን በእናንተ ሊገልጥ፣ ልጁን በእናንተ ሊያሳይ ለዚህ ተጠርታችኋል። ስለዚህ ጥሪው ተራ ጥሪ አይደለም። ጥሪው ዝም ብሎ ጥሪ አይደለም፣ ወይ የምሳ አይደለም፣ ወይ የራት አይደለም፣ ወይ የአንድ ቀን አይደለም። እግዚአብሔር የዘላለም ጥሪ ነው። ይሄውም ጥሪ ምንድን ነው? ልጁን በእናንተ ህይወት ለመግለጥ ነው። ልጁን በእናንተ ህይወት ለማሳየት ነው። ያመነ ሰው አለ? እግዚአብሔር ይመስገን። ክብር ለጌታ ይሁን። እንግዲህ በዚህ በሮሜ 8:29 ላይ ምን የሚልን ቃል እናገኛለን? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ምን ብሏል ይላል? ወስኗል ይላል። ታውቃችሁ የተጠራችሁት አስቀድሞ እግዚአብሔር ያያችሁ፣ አስቀድሞ ፕላን ሲያደርግ፣ አስቀድሞ እቅድ ሲያወጣ፣ አስቀድሞ እኔና እናንተን ሲጠራ የልጁ መልክን እንድንመስል ነው። ኧረ አሜን። ይኸውላችሁ የኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ነው የሚሆነው። የኛ ሐሳብ ሳይሆን የእግዚአብሔር ሐሳብ ነው የሚሆነው። ስለዚህ ወደ ልጁ የጠራን እሱ ራሱ የልጁን መልክ ምን ብሏል? ሰጥቶናል። ስለዚህ ምልልሳችን የልጁን መልክ በመምሰል ነው። አሜን ነው። ስለዚህ እግዚአብሔር ለዚህ ምን ብሎናል? ጠርቶናል። አሜን። ተጠርቻለሁ። አሜን። ጠርቶናል። ለደህንነት ጠርቶናል። ለህብረት ጠርቶናል። አሁን ደግሞ ልጁን እንድንመስል ጠርቶናል ይላል። በአራተኛ ደረጃ እግዚአብሔር የጠራን የጽድቅን ህይወት እንድንለማመድ ጠርቶናል። በጽድቅ ህይወት እንድንመላለስ ጠርቶናል። ክብር ለእግዚአብሔር ይሁን። በዚህ በሮሜ 8:30 ላይ ምን ይላል?
ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ ምን ብሏል? ወስኗል። እነዚህ አስቀድሞ ያወቃቸውን ምን አደረጋቸው ይላል? ጠራቸው ይላል። ጥሪው ለምንድን ነው? እዚህ ጋር ሲያሰምር የጠራቸውን አጸደቃቸው ይላል። ስለዚህ ጥሪው ለምንድን ነው? ጽድቅን እንድንላበስ ነው። ጽድቅ ደግሞ ማለት ትክክል ማለት ነው። እግዚአብሔር በሕይወታችን ሊያደርግ የፈለገው ትክክለኛ ነገር እንዲሆን፣ ትክክለኛ እግዚአብሔር የሰጠን የእግዚአብሔር ቃል ሕይወት፣ የመንፈሳዊ ሕይወት፣ እግዚአብሔር የሚፈልገው ሕይወት አይነት ምልልስን እንድንመላለስ በጽድቅ ሕይወት አምጥቶናል። ስለዚህ ለጽድቅ ጠርቶናል፣ ለጽድቅ አምጥቶናል፣ ለጽድቅ ምልልስ ጠርቶናል። ስለዚህ ሕይወታችን በጽድቅ የተሞላ እንዲሆን ተጠርተናል። በዚህ ምድር ላይ ስንኖር ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ወይም እኛ በምንሄድበት ጊዜ በዚህ ምድር የነበረን ምልልስ አንደኛ ደህንነታችንን በደንብ አጥብቀን እንደያዝን መረጋገጥ አለበት። ሁለተኛ ህብረት ከእግዚአብሔር ጋር ማድረጋችን በደንብ መረጋገጥ አለበት። ሶስተኛ የልጁን ሕይወት በሕይወታችን ገልጠን ያሳየን መሆኑ መረጋገጥ አለበት። አራተኛ አሁን እዚህ ጋር የምናየው ደግሞ በጽድቅ ተመላልሰናል ወይ? ጽድቅ ይዘናል ወይ? ሕሊናችን ንጹሕ ነው ወይ? ከማናቸውም ክፉ አካሄድ ተገልለን በጽድቅ የሆነ እንቅስቃሴ ጀምረናል ወይ? ለምን? የተጠራንበት ዓላማ ለዚህ ነው። ሃሌሉያ። ስለዚህ ዓላማ ያለን ሰዎች ነን። ዓላማችንም ይሄንን ነገር በምድር አሳይተን ማለፍ ነው። ክብር ለኢየሱስ ይሁን። አምስተኛ የተጠራንበት ሐሳብ አምስተኛ እዚሁ ቃሉ ሲናገር እነዚህ አስቀድሞ ያወቃቸውን ምን አደረጋቸው ይላል? ጠራቸው። እነዚህ ያጸደቃቸውን ጠራቸው ይልና በአምስተኛ ደረጃ ምን ይላል? አከበራቸው ይላል። እግዚአብሔር ለክብር ጠርቶሃል። እግዚአብሔር ለክብር ጠርቶሻል። እግዚአብሔር ማንንም ሰው ለውርደት አልጠራም። እግዚአብሔር ማንንም ሰው ለጥፋት አልጠራም። እግዚአብሔር ማንንም ሰው ለሞት አልጠራም። እግዚአብሔር ማንንም ሰው ለጥፋት አልጠራም። እግዚአብሔር ግን እኔና እናንተን ለምን ጠርቶናል? ለክብር ጠርቶናል። ኧረ አሜን። እግዚአብሔር በጌታ በኢየሱስ ስም የውርደት መንፈስ የተመታ ይሁን። ማናቸውም የሚያዋርድ የሚያጣጥል፣ ይኸውላችሁ ለክብር እንደተጠራችሁ ካወቃችሁ እናንተም ሌሎችን ታከብራላችሁ። ለክብር እንደተጠራችሁ ካወቃችሁ ሕይወታችሁ ክቡር እንደሆነ ታውቃላችሁ። እግዚአብሔር ለከፍታ ጠርቶሃል። እግዚአብሔር ለድል ጠርቶሃል። እግዚአብሔር ለተሻለ ሕይወት ጠርቶሃል። እግዚአብሔር ለተሻለ ዓላማ ጠርቶሃል። እግዚአብሔር ለክብር ጠርቶሃል። ለውርደት አልጠራህም። ስለዚህ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ይሄ ጥሪ ዓላማውን ይመታል። የኔና የእናንተ ሕይወት በክብር የተሞላ ይሆናል። አሜን። በኢየሱስ ስም ይሞላ። ስለዚህ በክብር ጠርቶናል። በክብር ጠርቶናል። ዛሬ ክብር እኔ የምፈልገው አይደለም። ክብር እናንተ የምትፈልጉት አይደለም። ራሱ እግዚአብሔር ነው ምን ያለን? ያከበረን። ክብር ከምስራቅ፣ ክብር ከምዕራብ፣ ክብር ከምድረ በዳ አይመጣም። ከሚያከብር ከእግዚአብሔር ነው የሚመጣው። ስለዚህ እግዚአብሔር ያከበረውን ደግሞ ማንም ቢያዋርደው ሊዋረድ አይችልም። ለምን? ትልቁ እግዚአብሔር ምን አድርጎናል? አክብሮናል። ኧረ ሃሌሉያ! የኔ እህት ለክብር ተጠርተሻል። የኔ ወንድም ለክብር ተጠርተሃል። ዛሬ በየትኛውም በምታልፍበት በምታልፊበት ሁኔታ ማናቸውም የሚያዋርድ ወደ ታች የሚያደርግ ነገር ቢያጋጥምህም ይህ ወደ ታች የሚያደርግ የሚያዋርድ ነገር ጊዜያዊ ነው፣ የሚታይ ነው። የማይታየው ሕያው እግዚአብሔር በሕይወት ላይ ክብርን አውጇል። በኢየሱስ ስም በዚህ ክብር የተሞላችሁ ሁኑ። እግዚአብሔር በዚህ ክብር ሕይወታችሁን ይሙላ። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ለክብር ጠርቶናል። በአምስተኛ። ስድስተኛና የመጨረሻው የተወሰኑ point ኦችን እናገራለሁ እዚህ ቦታ ላይ። ስድስተኛው እግዚአብሔር አምላክ እኔና እናንተን በብርሃን እንድንመላለስ ጠርቶናል። ምክንያቱም እኔና እናንተ የጨለማ ልጆች አይደለንም፣ የብርሃን ልጆች ነን። እግዚአብሔር ሕይወታችንን ቀሪው የዚህ ምድር ተልኳችን፣ የዚህ ምድር እንቅስቃሴያችን በብርሃን የተሞላ እንዲሆን ጠርቶናል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ የሚል ቃል ታገኛላችሁ። ምን ይላል እዚህ ቦታ ጋር? እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ ብሎ ይናገራል። ከጨለማ ወደሚደነቅ ብርሃን የጠራችሁ ይላል። እግዚአብሔር ወደ ምን ጠርቶሃል? ወደሚደነቅ ብርሃን። ከምን? ከጨለማ ይላል። እዚህ ጋር ይሄ ጨለማና ብርሃን የሚለውን መጽሐፍ ቅዱሳችን ስለ ጨለማና ስለ ብርሃን በደንብ ግልጽ አድርጎ ሲያስቀምጠው ቃል በቃል የተቀመጠው እውነት ምንድን ነው? ጨለማ የሚለው ክፉ ተግባርን ነው። ብርሃን የሚለው ደግሞ መልካም ተግባርን ነው። ስለዚህ ብርሃን የሚለው ከመልካም ነገር ጋር የተያያዘ ነው። ጨለማ የሚለው ደግሞ ከክፉ ነገር ጋር የተያያዘ ነው። ስለዚህ በሕይወታችን ጨለማ እንዲበረታ የሚያደርገው የክፉ እንቅስቃሴ ውጤት ነው። ብርሃን ደግሞ እንዲበረታ የሚያደርገው የመልካም እንቅስቃሴ ውጤት እንደሆነ ቃል በቃል ግልጥ ያደርግልናል። ስለዚህ ይሄ በበጎ በመልካም ምልልስ በሚሆንበት ጊዜ ሕይወታችን ብርሃን ይሆናል። ብርሃን ይሆናል ማለት ምን ማለት ነው? ቀና የሚሆን፣ ግልጥ ያለ፣ የሚታይ፣ ለሌሎች ደግሞ ማብራት የሚችል፣ ሌሎችን ጨለማ የሚገፍ የህይወት ስብዕና ያላብሳል ማለት ነው። እግዚአብሔር ለብርሃን ጠርቶናል። በብርሃን እንድንመላለስ ጠርቶናል። መጽሐፍ ቅዱሳችን እግዚአብሔርን ብዙ እንዲህ ነው ብሎ ይለዋል። እግዚአብሔር ፍቅር ነው ይለዋል። እግዚአብሔር ታማኝ ነው ይለዋል። እግዚአብሔር መሐሪ ነው ይለዋል። እግዚአብሔር ይቅር ባይ ነው ይለዋል። እግዚአብሔር መንፈስ ነው ይለዋል። እግዚአብሔር ኃያል ነው ይለዋል። የእግዚአብሔር ስሙ መዓት ነው። እዚህ ጋር ደግሞ የተቀመጠው አንዱ ምንድን ነው? እግዚአብሔር ብርሃን ነው ይለዋል። እግዚአብሔር ብርሃን ነው። ስለዚህ ጥሪያችን በብርሃን እንድንመላለስ ነው። ጥሪያችን በብርሃን እንድንኖር ነው። ጥሪያችን በብርሃን እንድንንቀሳቀስ ነው። ክብር ሁሉ ለኢየሱስ ይሁን። እንግዲህ በጣም የሚገርማችሁ እዚህ ጋር አሁን የተነጋገርንበት እነዚህ ስድስቱ ነጥቦች በሙሉ ስታዩቸው እያንዳንዳቸው በሕይወታችን ላይ የሚያመጡት positive impact ኦች አሉ። Positive የሆኑ በሕይወታችን ላይ የሚያመጡ ተጨባጭ እውነትና ለውጦችን ይዘዋል። አሁን ለምሳሌ በዚህ በመጽሐፍ ቅዱሳችን አሁን ባየነው በዚህ በብርሃን እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ ያለውን ሐሳብ ይዘን በዚህ በኤፌሶን ምዕራፍ 5 ከቁጥር 14 ጀምሮ ስንመለከት ይሄ ብርሃን የያዘው ነገርን ሲናገር ቁጥር 14 ላይ ምን ብሎ ይናገራል? እንደዚህ ብሎ ይናገራል። አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ምን ይልልሃል? ያበራልሃል ይላል። ስለዚህ በብርሃን መመላለስ፣ በቀና ሕይወት መመላለስ፣ በእግዚአብሔር ቃል ትእዛዝ መመላለስ፣ በእግዚአብሔር ሐሳብ መመላለስ ብርሃን ይለዋል መጽሐፍ ቅዱስ። ስለዚህ ምልልሳችን እንደ እግዚአብሔር ሐሳብ ሲሆን፣ ምልልሳችን እንደ እግዚአብሔር ቃል ሲሆን፣ ምልልሳችን እንደ እግዚአብሔር ቃል ሕይወት በሚሆንበት ጊዜ ያ ምንድን ነው ይለዋል? በሕይወታችን ላይ ብርሃን ነው ይላል። ብርሃንን ያመጣል፣ ብርሃንን ይጠራል፣ ብርሃንን ይስባል ይላል። ልብ በሉ። በዛኛው ጽንፍ ስትመለከቱት negative ነገር፣ ክፉ አደራረግ፣ ኃጢአት፣ መጥፎ ድርጊት፣ መጥፎ ስራ ምን ያደርጋል? ጨለማን ይጠራል። የጨለማን ስራ ይጠራል። የጨለማን ድርጊት ይጠራል። ይሄ ማለት ጨለማ እንግዲህ የተመሰለው አንዱ በማን ነው? በሰይጣን ነው። ስለዚህ ሰይጣንና ስራዎቹ ተብሎ የተቀመጡ ድርጊቶች አሉ። እሱን አሁን ልዘረዝረው አልችልም። ሁላችሁም የተገለጠ ነው። ግን ወደ ብርሃኑ ላዘንብል። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይልልሃል? ያበራልሃል። ልብ በሉ፣ ክርስቶስ ምን ይልልሃል? ያበራልሃል። እንግዲህ የብርሃኑ መጠንና ኃይልን ስትመለከቱ አንደኛ እንቅልፍ የሚባልን ኃይል፣ ሞትን የሚባልን ኃይል ከላያችን ላይ መግፈፍ ኃይል አለ። እንቅልፍ ቀላል እንዳይመስላችሁ። ይሄ physical ኡ እንቅልፍ እንኳን ከመጣባችሁ ቀላል አይደለም። እንደ አንድ ነገር ነው እላያችሁ ላይ ውድቅ የሚለው። ማን እንቅልፍን ያመልጣል? እያወራህ ዮ የምትል እንቅልፍ መጽሐፍ ቅዱስ እንደሚነግረን ሁለት አይነት እንቅልፍ አለ። Physical ኡ እንቅልፍ አለ። ይሄ ደግሞ መንፈሳዊ እንቅልፍ አለ። አዚም መንፈሳዊ ነገር እንዳንረዳ፣ መንፈሳዊ ነገር እንዳይገባን፣ ለእግዚአብሔር ነገር ንቁ conscious እንዳንሆን ድንዝዝ የሚያደርግ፣ ብዙ ነገሮች እየተከናወኑ መንፈሳዊ ዓለም ውስጥ እግዚአብሔር ብዙ ነገሮችን እያደረገ ምንም ነገር እንደሌለ የሚሰማን አዚም እሱን ነው ምን ይለዋል? እንቅልፍ ይለዋል። ልብ በሉ። በመነጠቅ በመነጠቅ ወቅት እንኳን ብዙዎች እንዳይነጠቁ በዚህ ምድር ሐሳብ አስሮ የሚያስቀር ምንድን ነው ብትሉ እንቅልፍ ነው። እነዛ ከአምስቱ፣ ማን ነው፣ ከ10ሩ ቆነጃጅቶች ውስጥ ንጥቀት እንዳይሄዱ ያገዳቸው ምንድን ነው? እንቅልፍ፣ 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 እንቅልፍ። በዚህ በመንፈሳዊ አካሄድ ውስጥ ብዙ ሰው እዚህ የላችሁም፣ እግዚአብሔር ይመስገን። ንቁ የሆነ ለሌላ ነገር ስራው ቦታ 12 ሰዓት፣ 13 ሰዓት ቋ ብሎ የተኛ church ሲመጣ ነው። እስቲ ንቃ በሉት እባካችሁ። እዚህ ስለሌላችሁ ነው። ሃሌሉያ። ሰው ሁሉ church ውስጥ ነው። ምኑ physical ኡ እንቅልፍ እንኳን no, no፣ እዚህ የማንቀላፊያ ቦታ አይደለም። የምን ቦታ ነው? የአምልኮ ቦታ ነው። የምን ቦታ ነው? ጸጋ የምትቀበሉበት ቦታ ነው። የምን ቦታ ነው? ቃል የምትቀበሉበት ቦታ ነው። የምን ቦታ ነው? ህብረት የምታረጉበት ቦታ ነው። የምን ቦታ ነው? እግዚአብሔርን የምታገኙበት ቦታ ነው። የምን ቦታ ነው? መንፈሳዊ ነገር የምትሞሉበት ቦታ ነው። የምን ቦታ ነው? የእግዚአብሔርን ኃይል የምትለማመዱበት ቦታ ነው። ይሄ ነው ቤተ ክርስቲያን እንጂ የእንቅልፍ ቦታ አይደለም ይላል። ስለዚህ ብርሃን የቱ? የእግዚአብሔር ቃል ብርሃን የቱ? የተጠራንበት ብርሃን ምን ያደርጋል? ከሙታን ያነቃል፣ ከእንቅልፍ ያነቃል ይላል። ስለዚህ ንቅት ያደርጋል። ይሄ የምንመላለስበት መመላለስ የነቃ ህይወት፣ ለእግዚአብሔር ለክርስቶስ የነቃ ህይወት እንድንላበስ የማድረግ ኃይል አለው። እስኪ ብርሃን በሉ በአንድ ድምፅ። የእግዚአብሔር ብርሃን፣ የተጠራንበት ብርሃን፣ እንድንመላለስበት የተሰጠን ብርሃን፣ የቃሉ ብርሃን፣ የመንፈስ ቅዱስ ብርሃን ምን ያደርገናል? ከማናቸውም ጫና፣ ከእንቅልፍ፣ ከድንዛዜ፣ ከሞት ምን ያደርጋል? ነፃ ያወጣናል። ዳዊት ሲናገር ምን አለ? ለሞት እንዳልተኛ ዓይኔን አብራ አንቃኝ አለ። ካልነቃን ሞት እንኳን ላያችን ላይ ሆኖ ምን አለንም አናውቅም። ነገሮች ተበላሽተው አናውቅም። በመንፈሳዊ ነገር ብዙ ነገር ተወስዶብን አናውቅም። አንነቃም። ድብት አድርጎ ይዘናል። ጫናው ከባድ ነው። አዚሙ ከባድ ነው። ብዙ ሰዎች ከዚህ አዚም ከመውጣት ይልቅ ያንን አዚሙን የሚያመቻቹበት ምክንያት ነው የሚሰጡት። ሰዎችን ምክንያት ይሰጣሉ፣ ቤተ ክርስቲያንን ምክንያት ይሰጣሉ፣ ሀገርን ምክንያት ይሰጣሉ፣ መንግስታትን ምክንያት ይሰጣሉ። እንደዚያና እንደዚያ ይላሉ። ለምንም ነገር የምንሰጠው ምክንያት ሊያድነን አይችልም። እግዚአብሔር በክርስቶስ የሰጠን የብርሃን መንፈስ ግን ነፃ ያወጣናል። ስለዚህ ዛሬ እኔና እናንተ ከእግዚአብሔር ጋር ህብረት በማድረግ በዚህ ብርሃን ውስጥ በመመላለስ ለውጥ አምጪዎች እንጂ ምክንያታዊ ሰዎች እንድንሆን መጽሐፍ ቅዱስ አያዘንም። ስለዚህ በብርሃን ልንመላለስ ምን ብለናል? ተጠርተናል። ዳዊት ለዚህ ነው እኮ ሕግህ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው አለ። ሕግህ ብርሃኔ ነው፣ መብራቴ ነው። ስለዚህ በሱ ውስጥ ምን እላለሁ? እመላለሳለሁ። በብርሃን ውስጥ ካላችሁ ምልልሳችሁ እንቅፋት የለበትም። በብርሃን ውስጥ ካላችሁ ምልልሳችሁ ውድቀት የለበትም። ለምን? ብርሃን አጥፊና የሰው ልጅ እንቅፋት የሆነን ነገር በሙሉ እንዳያገኛችሁ ግልጥ አድርጎ የማሳየት ኃይል አለው። በብርሃን እስካላችሁ ጊዜ ድረስ ክፉ አይወጋችሁም፣ ክፉ ጋሬጣ አያገኛችሁም፣ የክፉ እጅ አይመጣባችሁም። ለምን? ታያላችሁ። ዳዊት ለዚህ ነው ዓይኔ በጠላቶቼ ላይ አየች። ለምን? ብርሃን ነው። ጆሮዬም በጠላቶቼ ላይ ሰማች። ለምን? በብርሃን ነው የሚመላለሰው። ፈጽሞ የጨለማ ጉልበት አያገኘውም። ለምን? ቀድሞ ያያል፣ ቀድሞ ይሰማል። ስለዚህ እግዚአብሔር እንዳንጠቃ አስቀድሞ ምን አደረገ? በብርሃን እንድንመላለስ በላያችን ላይ ብርሃን አደረገ። እስኪ አጠገባችሁ ያለው ሰው አንተ ብርሃን እንደምን አለህ በሉት። ሃሌሉያ። ዛሬ ብርሃን ነው በእናንተ ህይወት። ሃሌሉያ። እስኪ አንድ ሰው ያውጅ፣ ዛሬ በእኔ ህይወት ላይ ብርሃን ነው ይበል እስኪ። ሃሌሉያ። ስለዚህ አንተ የምተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይላል? ያበራልሃል። አቤት ብርሃናችን! እኛ በራሳችን ብርሃን የለንም። ብርሃናችን እሱ ነው።
በራሳችን ፈጽሞ በራሴ እኔ አልመካም፣ በራሴ እንዲህ የምለው የለም። ሁሉ ነገር በክርስቶስ ነው፣ በእኔ የለም። ስለዚህ ከሱ ጋር ተጠጉ። ሰው ከኃጢአት ይሸሻል እንጂ እንዴት ከክርስቶስ ይሸሻል እንዴ? ሰው ከክፉ ቤት ይሸሻል እንጂ እንዴት ከ church ይሸሻል? ሰው ከክፉ ቦታ ያመልጣል እንጂ እንዴት ከእግዚአብሔር ዓለም ይሸሻል? ወገኖች፣ አይጠቅምም። መጽሐፍ ቅዱሳችን እንደሚነግረን ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን ይሰጣል? ሰው ዓለም ሁሉ የእሱ ሆና ክርስቶስን ቢያጣ ምን ይጠቅመዋል? ሰው ዓለም ሁሉ የእሱ ሆኖ መንፈሳዊነትን ቢያጣ ምን ይጠቅመዋል? ሰው ከመንፈሳዊ ነገር ጎሎ ምን ይጠቅመዋል? ሌላው ነገር ቢሞላለት ምን ይጠቅማል? ምንም አይጠቅምም። የሚጠቅመው ግን ጌታ ብቻ ነው። እስኪ ጌታ ለእኔ ይጠቅመኛል በለው። ሃሌሉያ! ክብር ሁሉ ለጌታ ይሁን። ስለዚህ ጥቅማችን እሱ ነው። ያ ስለሆነ እግዚአብሔር ቃል እንግዲህ እዚህ ጋር እንዳስቀመጠልን ሮጥ ሮጥ ብዬ ልንገራችሁ። አንደኛ ይሄ የብርሃን ኃይል ድንዛዜንና አዚምን፣ ድንዛዜንና ሞትን ከላያችን ላይ ያነሳል። በብርሃን ስትመላለሱ አዚም አያገኛችሁም። በብርሃን ስትመላለሱ ሞት አያገኛችሁም። በብርሃን ስትመላለሱ ድንዛዜ አያገኛችሁ። ኧረ አሜን። በዚህ በእግዚአብሔር ቤት ውስጥ ፏ ነው የምትሉት። ራሱ ከዚህ ጋር ስትታዩ ፏ ራሱ ብርሃኑ ነው። ግን ብርሃን ከሌለ ጨለማ ምን ጊዜም፣ ልብ በሉ፣ ጨለማ ምን ጊዜም ሊያምር አይችልም። ጨለማ ያምራል? የለመድነው እንኳን ጨለማ ሲጨልም ኡፍ ጨለመ ነው የምንለው። ምክንያቱም ጨለማ ብዙ ነገራችንን ያቋርጣል፣ ስራ ያቋርጣል። አንድ ወንድም እዚህ ሀገር summer ኡ ረዘም ነው፣ ረጅም ነው አይደል? Summer ኡ ያው እስከ 9 ምናምን ድረስ ቀን ነው። እና ከኢትዮጵያ በቅርብ ይመጣና ምን አለ፣ ኡፍ እዚህ ሀገር ለኢትዮጵያ ቢዝነስ ይሰራልና ለቤት ኪራይ አለ ረጅም ሰዓት ስለሆነ በደንብ ይሰራል፣ ጨለማ የለም። ስለዚህ ጨለማ ነው ብዙ ነገሮቻችን እንኳን እንትን እንዳሉ የሚገድበው። ብርሃን ግን ካለ እንመላለሳለን። ብርሃን ካለ እናያለን። ብርሃን ካለ እንነቃለን። ብርሃን ካለ፣ ሃሌሉያ! እግዚአብሔር በኢየሱስ ስም ሕይወታችን በብርሃን ይሙላው። ስለዚህ አንደኛ ሞትን፣ አዚምን፣ ድንዛዜን ከላያችን ላይ የማንሳት ኃይል አለው። ስለዚህ ወገኖቼ በብርሃን መመላለስን ምረጡ። በብርሃን መኖርን ምረጡ። በጽድቅ መኖርን ልመዱ። በፍቅር መኖርን ልመዱ። በእግዚአብሔር መንፈስ መመላለስን ልመዱ። ይሄ ምን ያደርጋል? በሕይወታችን ላይ ጤናማ የሆነ ነገር ያመጣል። ስለዚህ ብርሃን ይሄን ያደርጋል። ቀጥሎ እንደዚህ ብሎ ይናገራል። ይሄ የብርሃኑ ኃይል፣ የብርሃኑ መጠን፣ የብርሃኑ ጉልበት ይሄንን ካደረገ በኋላ የሞትን ኃይል፣ የእንቅልፍን ኃይል፣ የድንዛዜን ኃይል ካነሳ በኋላ ሁለተኛ ብርሃኑ የሚያደርገው ነገር እንደዚህ ነው። ሁለተኛ ምን ያደርጋል? ጥንቃቄ የተሞላበት የህይወት ምልልስን ይሰጠናል። በጣም ውብ የሆነ የክርስትና ምልልስን ይሰጠናል። ለምን? ስለምናይ አንሰናከልም። ስለምናይ አንደናቀፍም። ስለምናይ ለውድቀት ታልፈን አንሰጥም። አስቀድሞ በመረዳት፣ አስቀድሞ በማየት እንድንመላለስ ያደርገናል። እዛው ጋር ሲናገር ቁጥር 15 ላይ እንግዲህ እንደ ጥበበኛ እንጂ ጥበብ እንደሌለው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላል። እንደ ጥበበኛ በቃ ነገሮችን በተቀላጠፈ መንገድ ህይወትን፣ ነገሮችን ይሄ እንዴት ነው በረጅሙ ሳይሆን ባጭሩ ቁረጥ እንደሚባለው ነገሮችን ታያላችሁ። የቱ ያዋጣል፣ የቱ አያዋጣም። መዝሙር ስትዘምሩ ራሱ አንተን ጠርቶ ማን አፈረ፣ ተማምኖብህ ማን ከሰረ? ሃሌሉያ፣ ክብር ለጌታ። በደንብ ይኸው ህይወት አሰልቺ እንዳይሆን፣ ህይወት አድካሚ እንዳይሆን ባጭር ባጭሩ እግዚአብሔር ባየላችሁ መንገድ በዛ ሲሏችሁ በዚህ በተሻለ መንገድና ጥበብ destiny ያችሁ ላይ የምትሄዱበት እውቀት፣ ጥበብ፣ መረዳት በውስጣችሁ እንዲገባ የማድረግ ኃይል አለው። ማን? የእግዚአብሔር ብርሃን። ማን? የተጠራንበት ብርሃን። ማን? የምንመላለስበት ብርሃን የህይወት ቅልጥፍናን፣ የህይወት አመችነትን፣ የህይወት ጉስቁልና በህይወታችን እንዳይመጣ እንዴት እንደምናተርፍ፣ እንዴት በዚህ ምድር ባለን ህይወት እንዴት እንደምንኖር፣ እንዴት ለእግዚአብሔር እንደምንሰጥ፣ እንዴት ከእግዚአብሔር ጋር በጤናማ ጉዞ እንደምንጓዝ ያንን wisdom፣ ያንን መረዳት፣ ያንን knowledge፣ ያንን ቅባት፣ ያንን መንፈስ ምን ያደርገናል? ይሞላብናል። ማ?
የእግዚአብሔር ብርሃን። ስለዚህ በዚህ ኃይል እንድንሞላ የማድረግ ኃይል አለው። ብርሃን በዚህ ውስጥ ስትመላለሱ ይህንን ነው መጽሐፍ ቅዱስ ይኸውልህ እያስረገጠ እያስረገጠ የሚነግረን በጣም። ከዛ ሶስተኛ ምን ብሎ ይናገራል? ቀኖቹ ክፉ ናቸውና ዘመኑን ዋጁ ይላል። ልብ በሉ፣ ቀኑ በሙሉ ክፉ ነው። በክፉ ቀን ላይ እንዴት አድርጋችሁ በድል መሄድ እንዳለባችሁ ያን መረዳት ያመጣባችኋል። ያለንበት ዘመን ያለንበት ቀን መጽሐፍ ቅዱስ ጥሩ ነው አይልም፣ ክፉ ነው ይላል። ግን የእግዚአብሔር ጸጋ አይገርምም? በክፉ ቀን እንዴት በድል እንደምንሄድ እግዚአብሔር ጥበብን ይሰጠናል። ኧረ አሜን። አንድ ሰው ሲመሰክሩልኝ ስለ አንድ ጓደኛቸው እንደዚህ ያሉ፣ ከሌላ ሰውም ሰማሁ። በቃ እሱ ስለ እሱ ሰው ማግኘት የምንፈልገው መረጃ በሙሉ ከከሌ ነው የምናገኘው፣ ከሱ ውጪ እሱን ሊችለው የሚችል ማንም የለ አሉ። እኚህን ሰው እያገኘኋቸውና ስለዚህ ሰው ስጠይቃቸው ኦ ተወኛል፣ ከሱ ጋር እኮ መኖር አሉ በእንቁላል መካከል መራመድ ማለት ነው አሉ። ስለዚህ ልብ በሉ፣ ልክ እንደዚሁ ክፉ ቀኖች እንደዚህ ናቸው። እንዴት አድርጋችሁ ሳትነኩ የምታመልጡበትን፣ ዘመኑን እየዋጃችሁ የምትሄዱበትን፣ እግራችሁ እንዳይደናቀፍ፣ እግራችሁ እንቅፋት እንዳይመታው፣ የዛ ነገር ሰለባ እንዳትሆኑ የሚያስመልጣችሁ ማን ነው? የእግዚአብሔር ብርሃን ነው። ክርስቶስ ሲያበራልህ እነሆ ቀድሞ ያበራል። ምን እንዳይል? እባቡ እንዳይነድፍ፣ ጊንጡ እንዳይነድፍ፣ አንበሳው እንዳይነድፍ፣ ዘንዶ እንዳይነድፍ፣ የሰዎች ነገር እንዳይዝህ፣ ኃጢአት እንዳይዝህ ክርስቶስ ምን ያደርግልሃል? ያበራልሃል። ስለዚህ እያበራልህ ትሄዳለህ። እነሆ በእግሮች ሳይሰናከሉ፣ እግሮች ለወጥመድ ሳይሰጡ፣ እግሮች ሳይያዙ፣ የዚህ ዓለም አዚም፣ የዚህ ዓለም ክፋት፣ የዚህ ዓለም ሞት ሳይዝህ የምታመልጥበትን wisdom እግዚአብሔር ምን ያደርግሃል? ይሞላል ይላል። ብርሃን። ኧረ ሃሌሉያ! እስኪ አሜን ባካችሁ። ኧረ አሜን ባካችሁ። አራተኛው ሲናገር እዚሁ ጋር አራተኛው ሲናገር ምን ብሎ ይናገራል? የእግዚአብሔር ፈቃድን ግልጽ በሆነ መንገድ የምትረዱበትን መረዳት ውስጣችሁ ያመጣል። ለምን? ክርስቶስ ቀድሞ ምን ያደርግልሃል? ያበራልሃል። ስለዚህ አትጭበረበርም። የእግዚአብሔር ፈቃድ clear ሆኖ ይመጣልሃል። የእግዚአብሔር ፈቃድ ግልጽ ሆኖ ይመጣልሃል። የቱ? በጎ የሆነው፣ መልካም የሆነው፣ ደግ የሆነው የእግዚአብሔር ሐሳብ በሕይወታችሁ እንዲገለጥ የማድረግ ኃይል አለው። ለምን? Already ብርሃን ስላለ ግልጥ ያለ። አሁን እኔ ላይ እንኳን ይሄ መብራት ይኸውላችሁ ፊቴ ላይ እያበራ ስላለ እርግጠኛ ነኝ እዚህ ጋር የቆማችሁ የቆዳዬ ቀዳዳ ሁሉ እየታያችሁ ነው። ለምን? ብርሃን ያጋልጣል። ምንም ነገር ተሸፋፍኖ እንዲቀር አያደርግም። ስለዚህ ብርሃኑ ምን ያደርጋል? የእግዚአብሔር ነገር እንዳይሰወርብን፣ የእግዚአብሔር ነገር እንዳይደበቅብን፣ የእግዚአብሔር ነገር እንዳይሸሸግብን ምን ያደርጋል? ገለጥ ያደርገዋል። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል ቁጥር 16። ፈቃዱን እንድናውቅ ያደርገናል። እዚህ ጋር የተቀመጠው ልብ በሉ፣ ሞኝ ማን ነው? የእግዚአብሔርን ፈቃድ የማያውቅ ነው። ስለዚህ church ውስጥ ብልጥ smart ማን ነው ብትሉ ፈቃዱን የሚያውቁ። ብልጥ ማለት እሱ ነው። ፈቃዱን የማያውቅስ የፈለገ አራዳ ብትሉት ምንድን ነው ይለዋል መጽሐፍ ቅዱስ? ለምን ይሄንን ለመመለስ ያላችሁ? እናንተ ሞኝ አይደላችሁ፣ ብልጥ ናችሁ፣ ፈቃዱን አውቃችሁ። ሃሌሉያ። ስለዚህ ሞኝ ይለዋል። ሞኝ ማን ነው? ዛሬ ፈቃዱን ለማወቅ ራሱን የማያስለምድ ሰው፣ በመንፈሳዊ ዓለም ውስጥ መጥቶ የእግዚአብሔርን ፈቃድ መረዳት የማይፈልግ ሰው ሞኝ ይለዋል። ስለዚህ የእግዚአብሔርን ፈቃድ እንድናውቅ መረዳትን በውስጣችን ያመጣልናል። ክብር ሁሉ ለእግዚአብሔር ይሁን። ቀጥሎ ይሄ የብርሃን ኃይል የሚያደርግልን ነገር ስትመለከቱ ቁጥር 18 ላይ በመንፈስ ቅዱስ እንድንሞላ ያደርገናል። የመንፈስ ቅዱስ ሙላት፣ በመንፈሱ የመዋኘት፣ በመንፈሱ የመሞላት፣ በመንፈሱ ኃይል የማገልገል፣ በመንፈሱ ኃይል የመመላለስ ሕይወትን የሚሞላን ማን ነው? የብርሃኑ ኃይል። ክርስቶስ ሲያበራልን የመንፈስ ቅዱስ ወንዝ በሕይወታችን መፍሰስ ይጀምራል። የመንፈስ ቅዱስ ሕልውና፣ የመንፈስ ቅዱስ መገኘት በሕይወታችን መምጣት የሚጀምረው ይሄ ብርሃን በሕይወታችን ሲኖር ነው። አሜን ነው።
ኧረ አሜን ነው ወይ? ዛሬ ወገኖቼ ተጭኖም ተጸልዮም ምን ተብሎም መንፈስ ቅዱስ ወደ ሰዎች ሕይወት በደንብ አድርጎ function አላደርግ ያለው ለምንድን ነው? ሰዎች በብርሃን ከመመላለስ ይልቅ የጨለማ ምልልስን እነሆ ጥቂት በጥቂት እየተለማመዱ ስላለ ነው። ጨለማ ባለበት ደግሞ የእግዚአብሔር መንፈስ አይሰራም፣ ራሱን ይሸፍናል፣ ራሱን ይሰውራል። ወደ ብርሃኑ ግን ስትመጡ ራሱ መንፈሱ በሕይወታችሁ መምጣት ይጀምራል። ምን እያለ? ይሰማኛል ህልውና፣ ይሰማኛል መገኘቱ ስትሉ ራሱ መንፈሱ በእናንተ ውስጥ ጩር እያለ መምጣት ይጀምራል። እግዚአብሔር የመንፈስ ቅዱስን ወንዝ፣ የመንፈስ ቅዱስን እሳት በኢየሱስ ስም ያምጣላችሁ። በጌታ በኢየሱስ ስም ያምጣላችሁ። ሌላው ስድስተኛው ምን ብሎ ይናገራል? ይሄ የብርሃኑ ኃይል በሚመጣበት ጊዜ እንደዚህ ብሎ ይናገራል። ዜማ፣ ቅኔ፣ ዝማሬ በሕይወታችሁ ይመጣል ይላል። ክርስቶስ ሲያበራልህ፣ ክርስቶስ ባውዛውን ሲያበራ ባንተ ላይ፣ ክርስቶስ ባንተ ሕይወት ውስጥ ቃሉን ሲያበራ፣ ክርስቶስ በቃሉ ስርዓት ስትመላለሱ ያ የበራው ብርሃን ምን ያደርጋል? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ ምን ትላለህ? ትቀኛላችሁ። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአት የተረሳችለት ውስጣችሁ ዘምር ዘምር ይላችኋል። አንተን ቢያመሰግን ቢልስ ጎንበስ ቀና። እስቲ እንደው አንዴ ቆማችሁ ጎንበስ ቀና ሶስት ይበሉልኝ ባካችሁ። አይ አውቄ ነው፣ አውቄ ነው። Thank you. Just አውቄ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና የበዛውን ያንተ ምሕረት አይቼ የተትረፈረፈው ጸጋህን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ። ይልቅስ መዘመር መቀኘት አሰኝ። ሰው ሁሉ ይሄ ብርሃኑ እስካለ ላመስግን ሆኖ እንጂ የሚለው ላመስግን አይ አሜን አልልም በሉ ባካችሁ። ይህ ምን ዜማ፣ ይሄ ብርሃኑ ምን ያመጣል? ዜማን። ብርሃኑ ምን ያመጣል? ቅኔን። ብርሃኑ ምን ያመጣል? መዝሙርን። ብርሃኑ ምን ያመጣል? እልልታን። ብርሃኑ ምንን ያመጣል? የእግዚአብሔርን። ለምን በብርሃን ብርሃን እናያለን ተብሎ ስለተጻፈ የእግዚአብሔር ብርሃን ይታያቸዋል። በዛ በከፍታው ላይ፣ በዛ በዙፋኑ ላይ የተቀመጠው ንጉሱ ልዑሉ ነው የሚታያችሁ። ብርሃኑ ሲመጣ ሰው አታዩም። ዛሬ ልብ አድርጉ። የእግዚአብሔር ክብር ቀርቶ፣ የክርስቶስ መገለጥ ቀርቶ ሰዎች እየተመለኩ ያለው ለምን መሰላችሁ? ከጨለማው የተነሳ ነው። ብርሃን ሲመጣ ሰዎች ይሟሽሻሉ። ራሱ ንጉሱ ብቻ መገለጥ ይጀምራል። ብርሃን ሲመጣ ማንም አይታይም፣ ክርስቶስ ብቻ ነው የሚታይ። ብርሃን ሲመጣ እኔ አልታይም፣ አንተ አትታይም። ብርሃን ሲመጣ የሰው ክብር ይጠፋል። የእግዚአብሔር ክብር ብቻ ይመጣል። በኢሳይያስ ዘመን የሚታየው ሁሉ ሰው ነው። ሰው፣ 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 ሰው። በቃ ሰውም ደግሞ ትንሽ ኢሳይያስ ይሻላል ቢያይ፣ እሱም ሲያያቸው ምንድናቸው እነዛ ሰዎች? አንደበታቸው የረከሱ፣ ራሱንም ሲያይ የረከሰ፣ ሰው በሰው ነዋ፣ ሰው ለሰው ነው። ከዛ ያንን ዖዝያን የሚባለውን እግዚአብሔር ከፊቱ አነሳና ብርሃኑን ሲያበራ በመቅደሱ ላይ ያየው ማንን ነው? ልዑል እግዚአብሔርን። ከፍ ብሎ እነሆ መቅደሱን በምን ተሞልቶ? በዜማ ተሞልቶ፣ በእልልታ ተሞልቶ፣ በአምልኮ ተሞልቶ፣ በዜማ ተሞልቶ እግዚአብሔር ሲመለክ፣ እግዚአብሔር ከፍ ሲል፣ እግዚአብሔር ሲልቅ፣ እግዚአብሔር ሲገን እዛ ጋር አየ። ወገኖቼ፣ በዚህ ምድር ኖረን፣ በዚህ ምድር ተመላልሰን እግዚአብሔር ሲከብር ካላየን፣ እግዚአብሔር ሲገን ካላየን፣ እግዚአብሔር ከፍ ከፍ ሲል ካላየን ሕይወት ድካም ነው። ሕይወት አሰልቺ ነው። ለማንም ብለን አይደለም ክርስትናን የምንከተለው። ለማንም ብለን አይደለም church የምንመጣው። ለማንም ብለን አይደለም የምናገለግለው። ለማንም ብለን አይደለም የምንወጣው የምንገባው። እግዚአብሔርን ክብር ለማሳየት ነው የምኖረው። ክብሩ ታይቶብኝ እንዳልፍ ነው የምኖረው። ክብሩ እንዲታይብኝ ነው። ሃሌሉያ! እስኪ ለጌታ ክብር እልልታ ጭብጨባ ባካችሁ። ስለዚህ ብርሃን ሲበራ የእግዚአብሔር ክብር ብቅ እያለ ይመጣል። ሁሉም አንደበት ላይ ምን ይመጣል? ዜማ ይመጣል። እኔ አንዳንዴ በጣም ይገርማኛል፣ sense አደርጋለሁ፣ ይሰማኛል። አንዳንድ ሰዎች ላይ የብርሃኑ ኃይል ሲመጣ ውስጣቸው አይችልም። እልልታቸው ራሱ ወደ መንፈሳችሁ ሰርስሮ ይገባል። ዜማቸው ራሱ ያስታውቃል። ቆለለለለለ። ለምን? ያ ብርሃን ሲመጣ እያንዳንዱ ቅዱሳን አንደበት ላይ ምን ይመጣል? ዜማ ይመጣል፣ ዝማሬ ይመጣል።
እልልታ ይመጣል፣ ቅኔ ይመጣል። ይህ ሰው ላይ ጭፍግግ አርጎ foggy አርጎ የያዘው ነገር ግሽሽ ይልና ሰው ሁሉ ቋ ይላል እና ሲዘምር ምን ሲል ማመን ነው የሚከብዳ። ይሉንታ አይፈራ ሰው አይምን በቃ ንቅት ያለ ለመዘመር ግብ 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 ግብ። ይሄ ምንድን ነው? የብርሃን ምልልስ፣ የብርሃን ህይወት። እንደዚህ ይሄ በዚህ ምድር ላይ ቀልቃላ እንደሚባለው negative ሳይሆን የ positive እግዚአብሔርን የሚፈልግ ንቅጥቅጥቅጥቅጥቅጥ ያለ ሃሌሉያ። አረ አሜን አሜን አሜን። ስለዚህ ያ ብርሃን በህይወታችን ሲመጣ ዜማ አለ፣ ቅኔ አለ፣ ውዳሴ አለ፣ አምልኮ አለ፣ ለእግዚአብሔር መቀኘት አለ። እግዚአብሔርን ማግነፍ፣ እግዚአብሔርን ማግነን፣ magnify ማድረግ፣ ማውጣት። እሱ ብቻ ይክበር፣ እሱ ብቻ ይላቅ፣ እሱ ብቻ ይግነን፣ እሱ ብቻ ይታይ፣ እሱ ብቻ ይውጣ የሚል ያ መንፈስ በህይወታችን የሚመጣው ምን ሲሆን ነው? ብርሃን ሲመጣ ነው። እግዚአብሔር በኢየሱስ ስም የብርሃንን መንፈስ ህይወታችንን ያጥለቅልቀው። የብርሃን ኃይል በኢየሱስ ስም በህይወታችን ላይ ይምጣልን። አሜን ይምጣልን። አረ አሜን ይምጣልን። እስኪ አሜን ይምጣልን። የመጨረሻው ሲናገር ምን ይላል? ስለ ሁሉም እግዚአብሔር አምላካችንን በጌታ በኢየሱስ ክርስቶስ ስም ምን በሉት? አመስግኑት ይላል። ስለ ሁሉ ማመስገን ማጉረምረም የሚባለውን ሰንኮፍ ከውስጣችን ያወጣዋል። ብርሃን የተሞላ ሰው እም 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 አይልም። እስራኤል ከግብፅ ሲወጣ ለትንሽ ለትልቁ ጨሌ ሲያይ፣ ዱባ ሲያይ፣ ሽንኩርት ሲያይ፣ ሁሉን ሲያይ፣ ሁሉን ሲያይ፣ ይሄንን የሚያወጣ ማን ነው? ሃሌሉያ። ስለዚህ ይሄንን ማጉረምረም ከውስጥ የሚያወጣ ማን ነው? ብርሃን። ብርሃን ሲመጣ ግን ምን የሚል ድምፅ ይመጣል? አድርገህልኛልና ለዘላለም አመሰግንሃለሁ። ሞት ከፊት ሲመጣ አልሞትም፣ በሕይወት እኖራለሁ፣ የጌታዬንም ሥራ እናገራለሁ። መገሰጽንስ እግዚአብሔር ገሰጸኝ። No፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደዛ ገብቼ እግዚአብሔርን ምን እላለሁ? አመሰግናለሁ። ምን እያለ? ሞት እያለ። የሞት ይሄ የብርሃን ኃይል የበራለት ሰው ችግሩ አለ፣ ሞቱ አለ፣ ሬሳው አለ፣ እጦቱ አለ፣ ረሃቡ አለ፣ የተለያዩ አጣብቅኞች አሉ፣ በሽታው አለ። ሁሉ ያለ ግን ምን ያደርጋል? እግዚአብሔርን ዝም ብሎ ያመሰግናል። ብርሃን አጉረምራሚ አያደርጋችሁም። አለ ችግሩ ግን እንዳለፈ ውሃ ትላለህ። መከራዬን ረስቼዋለሁ ሳየው ጌታን እኔ ሳልሰጋም ከእንግዲህ ብዬ እዚያ ደረሰኝ አለ ጌታ እያለ እኮ ምናልባት እዚህ ጋር ውጋቱ አአ ያደርገዋል። ግን ቢሆንም አአ አለ ጌታዬ አአ። ኧረ ሃሌሉያ! በምንም ውስጥ፣ በምንም ውስጥ ምን ትላለህ? ታመሰግናለህ። ላለብህ ችግር ምክንያት አትሰጥም። ላለብህ ችግር እግዚአብሔር ላይ complain አታረግም። ሆነም አልሆነም ኤሎሄ ለማ ሰበቅታኒ እያለ ይሁን ያንተ ፍቃድ የኔ አይሁን። ይሁን አባት ሆይ፣ በየትኛውም ሁኔታው ስታልፍ፣ በየትኛውም ችግሩ ስታልፍ፣ አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ የማታውቀው ነገር የለም፣ ከአንተ የተሰወረ ነገር የለም። አንተ ሕያው ነህ፣ አንተ ልዑል ነህ፣ አንተ ጌታ ነህ፣ አንተ ኃያል ነህ የሚል ድምፅ ከአንቺ ይወጣል፣ ከአንተ ይወጣል። የብርሃኑ ጉልበት ይህንን ያመጣል። እስኪ ያመነ ሰው አሜን ይበል ባካችሁ። ሁላችንም ተነስተን እንጸልይ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ሆይ ሕይወቴን በብርሃን ሙላ በሉት።